ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአቤኒ ስፖርት ቤተሰቦች፣ እንደምን አላችሁልኝ? በዛሬው ዕለት ከውጭና ከሀገር ውስጥ ያልተሰሙ አዳዲስ መረጃዎችን ለመስማት አብረውን ይቆዩ። ለቻናላችን አዲስ ከሆናችሁ subscribe እና like በማድረግ ቤተሰብ ይሁኑ። የ17ኛ ሳምንት የቤት ኪንግ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በትላንትናው መካሄዳቸውን ሲቀጥሉ ወልቂጤ ከተማ ድል ቀንቷቸዋል። ፋሲል ከነማን የገጠመው ወልቂጤ ከተማ በጫላና በጌታነህ ከበደ ታግዞ ጨዋታውን 2-1 በሆነ ውጤት ማሸነፍ ችለዋል። የትላንትናውን ውጤት ተከትሎ ፋሲል ከነማ በ27 ነጥብ አራተኛ ደረጃ ላይ ተቀምጧል። በቀጣይ ፋሲል ከነማ ከጅማ አባጅፋር ጋር እንዲሁም ወልቂጤ ከተማ ከባህር ዳር ከነማ ጋር ጨዋታውን የሚያደርጉ ይሆናል። ባህር ዳር ከተማን የገጠመው ሀዲያ ሆሳዕና ደግሞ በፍሬዘር ካሳ ግብ ታግዞ ጨዋታውን 1-0 በሆነ ውጤት ማሸነፍ ችሏል። በዘንድሮ የውድድር ዓመት ፍሬዘር ካሳ ሁለተኛ ግቡን በቤት ኪንግ የኢትዮጵያ ማስቆጠር ችሏል። ድሉን ተከትሎ ሀዲያ ሆሳዕና በ1 ነጥብ ዘጠነኛ ደረጃ ላይ ተቀምጧል። የትላንትናውን ውጤት ተከትሎ ባህር ዳር ከነማ ደግሞ በ21 ነጥብ ስምንተኛ ደረጃ ላይ ተቀምጧል። በቀጣይ ሀዲያ ሆሳዕና ከአርባ ምንጭ ጋር የሚጫወቱ ሲሆን ባህር ዳር ከተማ ከወልቂጤ ከነማ ጋር የሚጫወቱ ይሆናል። በዛሬው ዕለት የ17ኛ ሳምንት የቤት ኪንግ ኢትዮጵያ ጨዋታ ቀን 9 ሰዓት ላይ ድሬዳዋ ከተማ ከሲዳማ ቡና የሚጫወቱ ሲሆን አርባ ምንጭ ከአዲስ አበባ ምሽት 12 ሰዓት ላይ የሚጫወቱ ይሆናል። ወደ ውጭ ሀገር ዜናዎች ስናልፍ
የአውሮፓ ቻምፒየንስ ሊግ ጨዋታዎች ትናንትና ምሽት ቀጥለው ተደርገዋል። በተመሳሳይ ሰዓት በተከናወኑ ሁለት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ጨዋታዎች ሪያል ማድሪድ እና ቪያሪያል ድል ቀንቷቸዋል። ቼልሲን የገጠመው ሪያል ማድሪድ በካረም ቤንዜማ ሶስት ግቦች ታግዘው ጨዋታውን 3-1 በሆነ ውጤት ማሸነፍ ችለዋል። ባየር ሚዩኒክን የገጠሙት ቪያሪያሎች ደግሞ በአርናንት ዳንዩማ ብቸኛ ግብ ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። ዴቪድ አላባ 100ኛ የአውሮፓ ቻምፒየንስ ሊግ ጨዋታውን ነው ትናንትና ማከናወን የቻለው። ካሪም ቤንዜማ በአውሮፓ ቻምፒየንስ ሊግ ላይ ቼልሲ ላይ ሃትሪክ የሰራ የመጀመሪያው ተጫዋች ሆኗል። ካይ ሃቨርትስ በዘንድሮ የውድድር ዓመት 12ኛ ግቡን አስቆጥሯል። ከ10 ዓመታት በኋላ በአውሮፓ ቻምፒየንስ ሊግ ላይ በአንድ የውድድር ዓመት ሶስት ተጫዋቾች 10 እና ከዛ በላይ ግቦችን ማስቆጠር ችለዋል። ካሪም ቤንዜማ ከ80 በላይ ግቦችን በአውሮፓ ቻምፒየንስ ሊግ ላይ ያስቆጠረ አራተኛው ተጫዋች መሆን ችሏል። ከክሪስቲያኖ ሮናልዶ፣ ሊዮኔል ሜሲ እና ሮበርት ሌቫንዶስኪ በመቀጠል በ2022 ካይ ሃቨርትስ ለቼልሲ በ10 ግቦች ላይ ቀጥተኛ ተሳትፎን አድርጓል። የካረም ቤንዜማና ቪኒሲየስ ጁኒየር ጥምረት ሪያል ማድሪድን በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ አምስት ግቦችን አስገኝቷል። ካሪም ቤንዜማ በዘንድሮ የውድድር ዓመት 41 ግቦችን አስቆጥሯል። ቤንዜማ እንግዲህ በሁለት ተከታታይ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ላይ ሃትሪክ የሰራ ሁለተኛው ተጫዋችም አድርጎታል። ባየር ሚዩኒኮች የግብ ማስቆጠር ሪከርዳቸው ተገትቷል። የባቫሪያኑ ክለብ ባየር ሚዩኒክ ትላንትና ምሽት በቪያሪያል 1-0 በሆነ ውጤት በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመጀመሪያ ጨዋታ ላይ ሽንፈትን ሲያስተናግዱ ሙኒኮች እንግዲህ ከ3 ዓመታት በኋላ በአውሮፓ ቻምፒየንስ ሊግ ላይ ግብ ሳያስቆጥር የወጣ ሲሆን በ30 ተከታታይ ጨዋታዎች ላይ የባቫሪያኑ ክለብ ከ100 በላይ ግቦችን በ3 ዓመታት ውስጥ ማስቆጠር ችሏል። ነገር ግን ትላንትና በኢስታዲዮ ዴላ ሴራሚካ በተደረገው ጨዋታ ላይ ግብ ማስቆጠር ሳይችሉ ቀርተዋል።
የአውሮፓ ሻምፒዮንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ምሽት ደግሞ የዩሮፓ ሊግ ጨዋታዎች የሚደረጉ ይሆናል። ዛሬ አራት ጨዋታዎች ይደረጋሉ። ቅድሚያ እንግዲህ የሚደረገው 1 ሰዓት ከ45 ላይ የሚደረገው የጀርመኑ ክለብ አርቢ ላይፕዚግ የጣሊያኑን ክለብ አታላንታን የሚያስተናግድበት ጨዋታ ነው። ከዚህ በተጨማሪ የጀርመኑ ክለብ አይንትራክት ፍራንክፈርት የስፔኑን ባርሴሎናን ምሽት 4 ሰዓት ላይ ያስተናግዳል። በእንግሊዝ እንግዲህ ለንደን ኦሎምፒክ ስቴዲየም ዌስትሃም ዩናይትድ ደግሞ የፈረንሳዩን ክለብ ሊዮንን በተመሳሳይ 4 ሰዓት ላይ የሚያስተናግድ ሲሆን ሌላኛው ምሽት 4 ሰዓት ላይ የሚደረገው በፖርቱጋል የሚደረገው ጨዋታ ነው። ኢስታዲዮ ሙኒሲፓል ዴ ብራጋ ጨዋታ ላይ ስፖርቲንግ ብራጋ ከሬንጀርስ ጋር ጨዋታቸውን የሚያደርጉ ይሆናል። ዛሬ እንግዲህ የሚደረጉት የዩሮፓ ሊግ ጨዋታዎች እነዚህን ይመስላሉ። ምሽት 4 ሰዓት ላይ አይንትራክት ፍራንክፈርት ከባርሴሎና፣ ዌስትሃም ከሊዮን እና ስፖርቲንግ ብራጋ ከሬንጀርስ ጋር በተመሳሳይ 4 ሰዓት ጨዋታቸውን ሲያደርጉ ከእነዚህ ጨዋታዎች ቀደም ብሎ ደግሞ አርቢ ላይፕዚግ ከአታላንታ ጋር ምሽት 1 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ቶማስ ፓርቴ ጉዳት ማስተናገዱ ይታወሳል። ቶማስ ፓርቴ የክሪስታል ፓላስን መልሶ ማጥቃት ለማስቆም በፍጥነት በሚሮጥበት ሰዓት ላይ በቀኝ እግሩ ጭኑ ላይ ያሉ ጡንቻዎች መሸማቀቅ ወይም መሳሳብ ነው ያስተናገደው። የጉዳቱ መጠን እየተገመገመ ሲሆን ቅዳሜ ዕለት ግን አርሰናል ከብራይተን ጋር በሚያደርጉት ጨዋታ ላይ ይደርሳል ተብሎ አይጠበቅም። እንደሚታወቀው እንግዲህ ይህ ጉዳት እንደ ጉዳቱ መጠን ይለያያል። ጉዳቱ ቀለል ያለ ከሆነ እንግዲህ ሙሉ ለሙሉ ለማገገም ከ7 ቀናት እስከ 10 ቀናት ይወስዳሉ ተብሎ ይገመታል። ጉዳቱ ግን ትንሽ ከበድ ያለ ከሆነ ምናልባት ተጫዋቹ ሙሉ ለሙሉ ለማገገም ከ2 ሳምንታት እስከ 2 ወር ሊፈጅበት እንደሚችል ተገልጿል። ጉዳቱ ደግሞ በጣም ከበድ ያለ ከሆነ ከ2 ወር እስከ 3 ወራት ድረስ ቶማስ ፓርቴ ከጉዳቱ ለማገገም እንደሚፈጅበት ነው እየተገለጸ የሚገኘው። ቡካዮ ሳካ ሀሳቡን ሰጥቷል። ሳናሸንፍ ስንቀር ህመም ይሰማኛል፣ በእውነቱ ይጎዳል። አርሰናል ማለት ለእኔም ለቤተሰቤም ሁሉ ነገሬ ነው ሲል ሀሳቡን ሰጥቷል። ማይክ ዲን በዳኝነት ዘመናቸው ከገጠሙት አስቸጋሪ አሰልጣኞች መካከል አርሰን ቬንገር አንደኛው መሆናቸውን ተናግረዋል። ዌንገርና ደጋፊዎች ቢሆኑ እንግዲህ ለ53 ዓመቱ ዳኛ ያላቸው አስተያየት ጥሩ አይደለም። በ2017 ዌንገር እንግዲህ በማይክ ዲን ላይ ተማረው ሀሳባቸውን ሰጥተው ነበር። ምንድን ነበር ያሉት? እሱ ውርደታምና ሀቀኝነት የጎደለው ሰው ነው፣ በተደጋጋሚ እኛ ላይ የማይገባ ነገር እያደረገብን ነበር ሲል ነው ሀሳቡን የሰጠው። ቬንገር እንግዲህ በዛን ወቅት ማይክ ዲን በቃለ ምልልስ ላይ ከዘለፉት በኋላ የሶስት ጨዋታዎች እገዳ ተጥሎባቸው እንደነበር አይዘነጋም። ማይክ ዲን እንግዲህ ከአርሰን ቬንገር ጋር ስለነበረው ሰጣ ገባ ሲጠየቁ ቬንገር የአርሰናል አሰልጣኝ በነበረበት ጊዜ ሁሌም የአርሰናል ጨዋታ መዳኘት ከባድ ሆኖ ነበር ማገኘው፣ እሱ ሁልጊዜም ለአርሰናል ምርጥ ነገር እንዲሆን ነበር የሚፈልገው ሲል ሀሳቡን ሰጥቷል። ቬንገር ኳስ ካቆመ በኋላ አግኝቼዋለሁ፣ እናም እሱ ጥሩ ነበር። ነጩን መስመር ስታልፍ ከሜዳው ውጪ ሁሉም ሰው የተለየ ነው። እኛም ዳኞች ብንሆን እንደ ማንኛውም ሰው normal ነን ሲል ሀሳቡን ሰጥቷል። የ53 ዓመቱ እንግሊዛዊ ዳኛ ማይክ ዲን በዚህ ዓመት መጨረሻ የዳኝነት ስራቸውን እንደሚያቆሙ ይታወቃል። ወደ ማንቸስተር ዩናይትድ ዜናዎቻችን ስናልፍ ክሪስቲያኖ ሮናልዶ በኢንስታግራም ገጹ ላይ ሀሳቡን አስፍሯል። የግለሰብ ሽልማቶች ደስታን ይሰጡኛል፣ ግን ቡድኔ ጨዋታዎችን ሲያሸንፍ ለእኔ የበለጠ ዋጋ አለው። አሁንም እስከ ውድድሩ መጨረሻ ድረስ ለመዋጋትና ድል ለማድረግ እድሎች አሉን። እናም አሁንም በምናገኛቸው እድሎች ተስፋ ሳንቆርጥ ድል ማድረግ አለብን ሲል ነው ክሪስቲያኖ ሮናልዶ ሀሳቡን የሰጠው። ለፕሪሚየር ሊጉ የወሩ ምርጥ ግብ አስቆጣሪና የማንቸስተር ዩናይትድ የወሩ ምርጥ ተጫዋች እንዲሁም ደግሞ የወሩ ምርጥ ጎልን ሽልማት እንዳገኝ ለረዱኝ ደጋፊዎች ሁሉ አመሰግናለሁ። ለዚህ ታላቅ ክለብም ይህንን በማድረግ የሚቀጥል ይሆናል ሲል ነው ክሪስቲያኖ ሮናልዶ በኢንስታግራም ገጹ ላይ ሀሳቡን ያሰፈረው። አንዳንድ ምንጮች እንግዲህ እየገለጹት እንደሆነ ከሆነ ራልፍ ራንግኒክ ስለ ቀጣዩ የዩናይትድ አሰልጣኝ አስተያየቶችን እንዳይሰጥ ተገድቧል። በተጨማሪም ዋነኛ ትኩረቱን season ኑን በተሻለ መንገድ እንዴት መጨረስ እንዳለበት በትኩረት በመዘጋጀት ላይ ብቻ እንዲያደርግ ከቦርዱ ማሳሰቢያ ተሰጥቶታል እየተባለ ይገኛል። ፒርስ ሞርጋን ለዌይን ሩኒ አጸፋዊ ምላሽን ሰጥቷል። ታዋቂው የስፖርትና የመዝናኛ መረጃ አቅራቢ የሆነው ፒርስ ሞርጋን ዌይን ሩኒ በዚህ ሰሞን እንግዲህ የሰጠውን ሀሳብ እንደማይስማማበትና ክሪስቲያኖ ሮናልዶ የዩናይትድ ቁልፍ ሰው መሆኑን ተናግሯል። ዌይን ሩኒ እንግዲህ ለመጨረሻ ጊዜ በሁሉም ውድድሮች ለማንቸስተር ዩናይትድ 20 ጎሎችን ያስቆጠረው በ2011 12 የውድድር ነበር። እድሜው ደግሞ 27 ነበር። የ37 ዓመቱ ክሪስቲያኖ ሮናልዶ ደግሞ አሁን ላይ በሁሉም የውድድር አይነቶች 18 ጎሎችን አስቆጥሯል። ስምንት ጨዋታዎች ደግሞ ይቀሩታል። በእነዚህ ጨዋታዎች ምን ሊያስመዘግብ እንደሚችል አይታወቅም። አሁንም ቢሆን ክሪስቲያኖ ሮናልዶ ሩኒ በ27 ዓመት በነበረበት እድሜ ላይ ከነበረው ብቃት የተሻለ መሆኑን እያስመለከተን ይገኛል ሲል ነው ፒርስ ሞርጋን ለዌይን ሩኒ የመልስ ምቱን የሰጠው። ኤሪክ ቴንሃግ ከማንቸስተር ዩናይትድ አመራሮች ጋር እንግዲህ እሱ ዩናይትድን ቢቀላቀል ሊኖረው ስለሚችል የተጫዋቾች የዝውውር በጀትና አንዳንድ እሱ ማስፈረም ስለሚፈልጋቸው ተጫዋቾች ጥልቅ መረጃ እንደሰጡት በስፋት እየተነገረ እንደሆነ ኤክስፕረስ ኒውስ ፋብሪዚዮ ሮማኖን ዋቢ አድርጎ እየገለጸ ይገኛል። ማርሴል ቫንደር ክራን ስለ ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። ቴንሃግ በኔዘርላንድ ያሉ ቀድሞ እንግዲህ ከማንቸስተር ዩናይትድ ጋር ግንኙነት የነበራቸው የተለያዩ አሰልጣኞችና የቀድሞ ተጫዋቾችን ወደ ዩናይትድ በመመለስ ዙሪያ ያላቸውን ፍላጎት እያጣራ ነው። እንደዚህ አይነት ነገር ስታደርግ ሁልጊዜ የክለቡ ቀጣይ አሰልጣኝ መሆንን አረጋግጠህ ነው። ስለዚህ ሁሉንም ነገር ማለቁን ያሳያል ሲል ሀሳቡን ሰጥቷል። ቴንሃግ ከዩናይትድ ጋር ንግግር እያደረገ እንደሆነ ሁላችንም እናውቃለን። እናም እኔ ባለኝ መረጃ መሰረት ቴንሃግና ዩናይትድ ኮንትራት ለመፈራረም የመጨረሻ ደረጃ ላይ ደርሰዋል ሲል ነው ሀሳቡን የሰጠው። አንቶኒ ማርሲያል በስፔን መቆየት አይፈልግም ተብሏል። ፈረንሳይ international ተጫዋች አንቶኒ ማርሲያል የመጫወቻ ጊዜን በማለም ከማንቸስተር ዩናይትድ ወደ ስፔኑ ኃያል ክለብ ሴቪያ በውሰት ዝውውር ቢያቀናም ኑሮ በስፔን እንዳልተመቸው ለጓደኞቹ ተናግሯል። አንቶኒ ማርሲያል ጁሊያን ሎፕቲጊው የሚከተሉት ታክቲክ እንዲሁም ፍጥነት የተሞላበት የስፔን ላሊጋ ጨዋታ ከእሱ አጨዋወት ጋር እንደማይጣጣም በማመን በቀጣዩ የዩናይትድ አሰልጣኝ ስር ተፎካካሪ አጥቂ ለመሆን በውድድር ዘመኑ መጨረሻ ወደ ማንቸስተር መመለስ እንደሚፈልግ የተለያዩ የመረጃ ምንጮች ጠቁመዋል። አንቶኒ ማርሲያል በሲቪያ ቆይታው በ9 ጨዋታዎች አንድ ግብ ሲያስቆጥር አንድ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። ማንቸስተር ዩናይትዶች ኤሪክሰንን ለማስፈረም ፍላጎት አላቸው ተብሏል። ዴይሊ ሜል እንደዘገበው ከሆነ ማንቸስተር ዩናይትዶች ክሪስቲያን ኤሪክሰን ወደ ፕሪሚየር ሊግ ሲመለስ በብሬንትፎርድ እያሳየ ያለው እንቅስቃሴ ተደንቀዋል። የ30 ዓመቱ ከብሬንትፎርድ ጋር ያለው የ6 ወር ኮንትራት በሰኔ ወር የሚጠናቀቅ ሲሆን ማንቸስተር ዩናይትድና ቶትንሃም የአጭር ጊዜ ውል ይፈልጋሉ እየተባለ ይገኛል። የቀድሞ የክሪስታል ፓላስ ባለቤት ሲሞን ዮርዳኖስ ዴቪድ ሞይስ ወደ ማንቸስተር ዩናይትድ የሚመለስበት ትክክለኛው ጊዜ አሁን ነው ሲል ሀሳባቸውን ሰጥተዋል። ሞይስ በ2013 ከሰር አሌክሳንደር ቻፕማን ፈርጉሰን ተረክበው ለቻምፒየንስ ሊግ ማለፍ ባለመቻላቸው በመጀመሪያው የውድድር ዘመን መጨረሻ ላይ መባረራቸው ይታወሳል። የ58 ዓመቱ ሰው ስራው ወደ ታች መሄዱ ቀጠለ። ነገር ግን በዌስትሃም የነበረውን ስሙ መልሶ ለመገንባት መዶሻዎቹን አራት ውስጥ ተፎካካሪ እንዳደረጋቸው ይታወቃል። ፓሪስ ሰን ዠርሜኖች ፖቼቲኖን ወደ ማንቸስተር ዩናይትድ ለመቀላቀል አያግድም ተብሏል። ቴሌግራፍ እንደዘገበው ከሆነ ማውሪዚዮ ፖቼቲኖ በክረምቱ ወደ ማንቸስተር ዩናይትድ ለመቀላቀል ነፃ ይሆናል ተብሎ ይጠበቃል። በ2021-22 የውድድር ዘመን መጨረሻ ክለቡን ለመልቀቅ ከወሰኑት ፓሪስ ሳን ዠርሜን በ50 ዓመቱ መንገድ አይቆምም እየተባለ ይገኛል። የሊጓን ግዙፎቹ ያ እንዲሆን ይመርጣሉ። ምክንያቱም በዚህ መንገድ ለአርጀንቲናና ለአሰልጣኞች የስንብት ፓኬጅ መክፈል አይጠበቅባቸውም እየተባለ ይገኛል። እንደ ማንቸስተር ኢቪኒንግ ዜና ማንቸስተር ዩናይትድ የአሰልጣኝነት ፍለጋቸው ሊያጠናቅቅ ተቃርቧል ተብሏል። የኦልድትራፎርድ ቦርድ ከ2022-23 በፊት ራልፍ ራንግኒክን ለመተካት ወደ አያክሱ አለቃ ኤሪክ ቴንሃግ እያቀና ነው ተብሏል። የፓሪስ ሰን ዠርሜኑ ማውሪዚዮ ፖቼቲኖ ከጀርመናዊው ለመውሰድ ተመራጭ ነበር። ነገር ግን ቀይ ሰይጣኖቹ የህዝቡን አስተያየት እየሰሙ እንደሆነ ተሰምቷል። ቴንሃግ ባለፈው ወር ከማንቸስተር ዩናይትድ በይፋ ቃለ መጠይቅ ተደርጎለት ነበር። የክለቡ ሁለተኛ ሆላንዳዊ አሰልጣኝ ይሆን እንደሆነ እንግዲህ ተጠይቆ ነበር። በዚህም እንግዲህ ምላሽ